Stop killing the Amhara mothers. Stop killing the Amhara fathers. Stop killing the Amhara sisters. Stop killing the Amhara brothers.
ዋሽንግተን ዲሲ ለሰላማዊ ሰልፍ የመጣሁበት ምክንያት በሀገራችን የሚካሄደው የአማራ genocide እንቅልፍ አልወስደኝ በማለቱ፣ እረፍት ስለነሳኝ የሕዝቤን ጩኸት ለማሰማት ከቺካጎ ድረስ እዚህ የመጣሁት አማራ በየቦታው ስለሚገደል ያንን ጩኸት ለማሰማት ነው የመጣሁት። ይሄን ለማለት ያበቃኝ ምክንያት የምናየው ነው። ወለጋ አማራ በመሆናቸው ብቻ ሃይማኖታቸውን አልጠየቀም። ሙስሊም፣ ክርስቲያን፣ ፕሮቴስታንት አላለም። Just አማራ በመሆናቸው ብቻ እየተለዩ ከአካባቢው እንዲወጡ ተደርገው እየተገደሉ ነው። ቤኒሻንጉል ጉሙዝ በቅርብ የምናየው እንደዚሁ አማራ በመሆናቸው ብቻ እንጂ ሌላ ዘር በመሆናቸው አይደለም እየተገደሉ ያሉት። በቅርቡ ባየነው አጣዬ ላይ በተደረገው የአማራ ብሔሮች እየተለዩ፣ አንዳንዴ እንዲያውም መታወቂያቸውም እየተለየ የተገደሉበት ሁኔታ አለ። ያ ነው። በእርግጥ ኢትዮጵያ ውስጥ የተለያየ ቦታ ላይ ግድያ አለ። ነገር ግን እንደ አማራ ብሔር በመታወቂያ ወይም በዘሩ እየተለየ የተገደለ እስካሁን አላየንም። ያ ነው በእርግጠኝነት ለመናገር የምፈልገው፣ አማራ እየተለየ በዘሩ እየተገደለ ያለው በዚህ ምክንያት ነው።
And his team release Eskinder. Free Eskinder Nega. Free Eskinder Nega.
የዘር ማጥፋት በግልጽ በግልጽ እየተካሄደ ነው። በዚህ የዘር ማጥፋት ላለፉት ሳምንታት እንኳን ያየናቸው ነገሮች ኢትዮጵያውያንን በእውነት አስተኝቶ የሚያሳድር ነገር አይደለም። ይህንን የዘር ማጥፋት specially በአማራው ላይ እየተካሄደ ያለውን የዘር ማጥፋት፣ በእምነታቸው ምክንያት እየተገደሉ ያሉ የኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች፣ በኢትዮጵያ ላይ ያለው ኦርቶዶክስ ቤተክርስቲያን የሚደረገውን ቃጠሎ፣ ሌሎችንም እንዲሁ በግፍ የታሰሩትን እስረኞች ዛሬ በአሜሪካን መንግስት ያው ከተለያዩ ድርጅቶች ጥሪ ተደርጎ በዚህ ተገኝተናል። በእኛ በኩል ግን ለድምፅ አልባ ኢትዮጵያውያን ድምፅ ግብረ ኃይል የሚል በዋሽንግተን ዲሲ አቋቁመን ላለፉት አንድ ወራት በየቀኑ ለ4 ሰዓት በዚህ በ State Department እንገኛለን። በተከታታይ ለሁለት ጊዜም ለ State Department በኢትዮጵያ ላይ ያለውን እልቂትና መከራ ማስቆም እስኪቻል ድረስ በዚህ ቦታ ተገኝተን ድምፅ ለማሰማት፣ እንዲሁም በተለያዩ የአሜሪካን ግዛቶች ለኢትዮጵያውያን ድምፅ ለመሆን እንቅስቃሴ ላይ ነን ያለነው።
Stop killing us! Stop killing us! We are not animals. Stop killing Amhara! Stop killing Amhara!